ይህንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራ በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸው በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆነው መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ እያለ ይቀጥላል። እኔ የምፈልጋት ክፍል ቁጥር 10 ናት። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል የሚለው ነው። ለዘሪ ዘርን ለመብላትም እንጀራ። ዛሬ የምናገረው ቃል፣ አሁን የምነግራችሁ ቃል በምድር ላይ እስካላችሁ ድረስ ቀሪ ዘመናችሁ ሁሉ የምትጠቀሙበትን ቃል ነው የምናገረው። በደንብ አድርጋችሁ ስሙ። ለዘሪ ዘርን ለመብላትም እንጀራ። በቀሪ ዘመናችሁ እግዚአብሔር በሰጣችሁ ራዕይ ትሰራላችሁ። በሰራችሁ መጠን ኢኮኖሚና ንብረቶች ወደ እናንተ ይመጣሉ። እግዚአብሔር ጤንነት ይሰጣል፣ ራዕይ ይሰጣል፣ የስራ በር ይከፍታል። ትሰራላችሁ፣ በስራችሁ ውጤታማ ያደርጋችኋል። ይመጣል ገንዘቡም ሆነ ንብረቱ። ወደ እጃችሁ የሚመጣው ነገር ለሁለት ይከፈላል። አንደኛው ዘር ነው፣ ሁለተኛው እንጀራ ነው። ከዚህ በኋላ በሕይወት ዘመናችሁ ከዚህ ስትወጡ ልብ በሉ፣ ትሰራላችሁ። እግዚአብሔር በእጃችሁ የሚሰጣችሁ ነገር አለ። ሰርታችሁ ብቻ ደግሞ አይደለም ንብረትና ሀብት ገንዘብ የሚመጣው፣ በስጦታም በውርስም ገንዘብ ንብረት እናንተ ጋር ይመጣል። በስራ ይመጣል፣ በስጦታ ይመጣል፣ በውርስ ይመጣል። ወደ እናንተ ከሚመጣው ውስጥ የሚመጣው ነገር ለሁለት ይከፈላል። አንደኛው ክፍል ዘር ነው፣ ሁለተኛው ክፍል እንጀራ ነው። ምንድን ነው ልዩነቱ? ዘሩ ምንድን ነው? እንጀራው ምንድን ነው? እንጀራውን ላስቀድም። እንጀራው ስለሚጣፍጠን በሚጣፍጠን ልጀምር፣ ግድ የለም። እንጀራው ማለት ለእናንተና ለቤታችሁ የሚሆነው የምትጠቀሙበት፣ ካገኛችሁት ውስጥ ለእናንተ የምትጠቀሙት፣ ለቤታችሁ የምትጠቀሙበት፣ ከእንደገና ስራችሁን የምታሳድጉበት፣ እግዚአብሔር በእናንተ ያለውን ራዕይ የሚፈጽምበት ያ እንጀራ ከመጣው ውስጥ እናንተ የምትጠቀሙበት፣ ቤታችሁ የሚጠቀሙበት፣ የምትበሉት፣ የምትመገቡት፣ ስራችሁን የምታሳድጉበት፣ ራዕያችሁን ለማስፈጸም የምትጠቀሙበት ያ እንጀራ ነው። ሁለተኛው ክፍል ዘር ነው። ያ ዘር የእናንተ አይደለም። ያ ዘር የሚዘራ ነው። የምትዘሩት በሰዎች ላይ ነው። ይሄ ዘር ለወንጌል አገልግሎት የምታውሉት፣ ይሄ ዘር ሌሎችን የእግዚአብሔር ሰዎች የምትደግፉበት፣ ይሄ ዘር የእግዚአብሔር ሰዎች ብቻ አይደለም የምትደግፉት፣ ዘመዶች፣ ጓደኞች፣ ጎረቤቶች፣ የቸገራቸው ሰዎች የምታግዙበት ነው። ስለዚህ ወደ እናንተ ከሚመጣው በረከት እናንተ የምትጠቀሙበት አለ፣ ሌሎች የምትጠቀሙበት አለ። እናንተ የምትበሉት የእናንተ የሆነ የቤታችሁ የምታውሉት አለ፣ ለሌላው ቤት የምትሰጡት አለ። እነዚህም ሁለት ነገሮች ሁል ጊዜ መለየት አለባችሁ። አንድ ንብረት፣ አንድ ገንዘብ፣ አንድ ስጦታ፣ ደሞዝ ይሆናል ሰርታችሁ የሆነ ነገር ሲመጣ የቱ የኔ ነው? ምን ያህሉ የኔ ነው? ለቤቴ ምን ያህል ለቤቴ ልጠቀም፣ ምን ያህል ልብላ፣ ምን ያህሉ ደግሞ ልቆጥበው፣ ነገ ከነገ ወዲያ ምንድን ነው ራዕይ ያለኝ? ምን ራዕይ ያለኝ? ቤት መስራት ፈልጋለሁ፣ የሆነ ስራ ማስፋፋት ፈልጋለሁ። ምን ያህል ልቆጥበው፣ የሆነ ዓላማ እቅድ ማሳካበት፣ ምን ያህሉ ደግሞ ምሰጠው ነው? የምትበሉትን ቆጥባችሁ ለስራችሁ ማስፋፊያ የምትጠቀሙትን፣ ለራዕያችሁ ማስፈጸሚያ የምትጠቀሙትን እና የምትሰጡትን መለየት አለባችሁ። የምትሰጡትን ለማን ምን ያህል መቼ መስጠት አለብኝ? ለሚያገለግሏችሁ የእግዚአብሔር ሰዎች፣ ለሚያሳድጓችሁ የእግዚአብሔር ሰዎች ወይም እየመገበቻችሁ ላለችው ቤተ ክርስቲያን ከምታገኙት ከትርፋችሁ ከጥቅማችሁ፣ ነጋዴ ከሆነ ከገቢ ወጪ ሲቀነስ ትርፍ ይባላል። ገቢ ሁሉ ትርፍ አይደለም፣ ወጪ ስላለበት ከገቢ ወጪ ተቀንሶ ምን ይመጣል? ትርፍ ይመጣል። አንዳንድ ነጋዴዎች ከገቢያቸው አንድ አስረኛ ያወጡና ከሰርኩ የሚሉበት ጊዜ አለ። አንድ አስረኛ እንኳን ስለማያተርፉ ማለት ነው። ከገቢያችሁ አለ ከገቢያችሁ ወጪያችሁ ይቀነስና የተጣራው ትርፍ አንድ አስረኛው ለሚያገለግላችሁ የእግዚአብሔር ሰው ወይ ለምታመግባችሁ ቤተ ክርስቲያን የሚሰጥ ይሆናል። ከዘጠኝ አስረኛው መንፈስ ቅዱስ ከዛ ውስጥ የሆነ ቆንጥራችሁ አንስታችሁ እንድትሰጡት ላሳሰባችሁ ልትሰጡ ትችላላችሁ። ሌላው በሙሉ እናንተ የምትመገቡት ቤታችሁ የሚመገበውና ስራችሁ የምታስፋፉበት ነው። ኢየሱስ ጌታ ነው። በስጦታ የምታስቡት ወሰን የለውም። ብዙ ሰዎች በስጦታ ቤተክርስቲያን ያሉበትን አባል የሆኑበትን ቤተክርስቲያን ብቻ ያስባሉ። ይሄ መጽሐፍ ቅዱስ አይደለም። ስጦታ መንፈስ ቅዱስ ለመራችሁ ነው። የግድ አይደለም የምትሰጡት። መንፈስ ቅዱስ የሚናገራችሁ ሰዎች ናችሁ። መንፈስ ቅዱስ በእናንተ ውስጥ ያላችሁ ሰዎች ናችሁ። መንፈስ ቅዱስን መስማት ተለማመዱ፣ በትንሹም ተለማመዱ። ልባችሁ ውስጥ የሆነ ሀሳብ ይመጣል። ለገሌ ስጠው፣ ለገሌ ስጠው የሚል ነገር ይመጣል። ስለዚህ ዘመዶቻችሁ፣ ጓደኞቻችሁ፣ የስራ ባልደረቦቻችሁ፣ የእግዚአብሔር ሰዎች፣ የተለያዩ ቤተክርስቲያን፣ የተለያዩ መንግስት ሊሆን ይችላል፣ ለኢትዮጵያ መንግስት ሊሆን ይችላል የምትሰጡት። እግዚአብሔር ስጡ ብሏችሁ ለማንም ብትሰጡ እግዚአብሔር ያንን ዘር ያበዛዋል። ኢየሱስ ጌታ ነው። ስለዚህ ዘር የምንሰጠው በአስራት፣ በበኩራት፣ በመባ፣ በተለያዩ ስጦታዎች የምንሰጠው ዘር ማን ነው የሚሰጠን? እግዚአብሔር ራሱ ነው የሚሰጠን። ዘርንም የሰጠን እንጀራንም የሰጠን ማን ነው? እግዚአብሔር ነው። ስለሰራችሁ ብቻ እኮ ላታገኙ ትችላላችሁ። ሰው እኮ እሰራለሁ ብሎ ወጥቶ እኮ ሞቶ እዛው የሚቀርበት ሁኔታ አለ። በሰላም ወጥታችሁ የምትገቡት እኮ እግዚአብሔር ወጥታችሁ ግቡ ስላለ። አሜን። በሰላም ወጥተን የምንገባው እግዚአብሔር ስላዘዘ ነው። ሰርተን የምንገባው እግዚአብሔር ስላዘዘ ነው። ሰርተን የምናተርፈው እግዚአብሔር ስላዘዘ ነው። የሰራ ሁሉ አያተርፍም። ሰርቶ የሚከስሩ ብዙ ናቸው። ሰርተን የምናተርፈው እግዚአብሔር ስላዘዘ ነው። ትርፉን የሰጠን ማን ነው? እግዚአብሔር የሰጠን። 100 ብር ነበረኝ፣ 200 ብር ካገኘው 100 ብር አተረፍኩ። 100 ብሯን ትርፏን ማን የሰጠኝ? እግዚአብሔር ነው። ስለዚህ ከትርፏ ላይ 10 ብሯ አስራት ናት፣ እሰጣታለሁ። 90 ብር ቀረኝ ማለት ነው። ስለዚህ 90 ብሩን እኔ ልጠቀምበት እችላለሁ። አንዳንድ ጊዜ ግን 90 ብሩን እየተጠቀሙ ሳለ አይደለም 10ሯን ደግሞ ቆጥረና ለገሌ ስጠው ቢለኝ ከዛ ላይ አንስቼ ለገሌ እሰጠዋለሁ። ኢየሱስ ጌታ ነው። እንደዚህ አይነት ህይወት ውስጥ ከገባችሁ የምትገቡት በትንሹ ነው። አንዳንድ ሰዎች ሲሞላቸውና ሲተርፋቸው መስጠት የሚፈልጉ ሰዎች አሉ። ስጠኝ ጌታ ሆይ ብዙ ስጠኝና ልስጥ የሚሉ ሰዎች አሉ። ብዙ ሰጥቷችሁ አይደለም የመስጠት ልምምድ ውስጥ የምትገቡት፣ ካላችሁ ነው የምትጀምሩት። 1 ብር ከሆነ ያላችሁ 10 ሳንቲም መስጠት ጀምሩ። የሚሰጥ አእምሮ ይኑራችሁ። የተባረከ አእምሮ ይኑራችሁ። ሀብታም ጭንቅላት ይኑራችሁ። ኪሳችሁ ሀብታም ሳይሆን መጀመሪያ አእምሯችን ሀብታም ይሁን። ኢየሱስ ጌታ ነው። በመጀመሪያ ሰው የሚሰራው አእምሮ ነው። ነፍሱ ነው የሚሰራው። በነፍሱ ነው የሚታነጸው። ብዙ ገንዘብ ኖሯቸው የሚሰጥ ልብ የሌላቸው ብዙ ናቸው። የሚሰጥ ልብ ኖሯቸው ጥቂት ያላቸው አሉ። ከጥቂቱ ያካፍላሉ። ጳውሎስ እዚህ ያደነቃቸው ሰዎች አሉ። በጣም ጥቂት የነበራቸው ጥልቅ ድህነት ውስጥ የነበሩ ግን የሚሰጡ የነበሩ ነበሩ። ኢየሱስ ጌታ ነው። ለዘሪ ዘር ለመብላትም እንጀራ የሚሰጥ እግዚአብሔር ነው። እግዚአብሔር ከሰጣችሁ እንጀራውን ብሉ ወይም ተጠቀሙበት ለራሳችሁ፣ ለቤታችሁ፣ ለኑሯችሁ፣ ለስራችሁ። ዘሩን ግን ለራሳችሁ እንዳትጠቀሙ። ዘሩን ስጡ። የምትሞቱ ያለበት ሁኔታ ውስጥ ቢመስላችሁ እንኳን ዘሩን ስጡ። አንዲት የእግዚአብሔር ሰው ወደ እሷ የተላከች መበለት ነበረች። ኤልያስ የተባለ የእግዚአብሔር ሰው ነው። እግዚአብሔር እንዲህ አለው፣ ኤልያስ፣ ነብዩ ኤልያስ ያለበትን ከፍታ አስቦ አገልግሎቱን አስቦ ትልቅ የእግዚአብሔር ሰው ነውና እግዚአብሔር እንድትመግብ አንዲት መበለቲት አዝዣለሁ አለ። ምን እንድትል? እንድትመግብ አንዲት መበለቲት አዝዣለሁ። ምን ይመስላችኋል? አሁን እስቲ እያንዳንዳችን እስቲ እናስብ። ወንድሜ መጥቶ እግዚአብሔር እንዲህ ቢለው አንዲት መበለቲት እንድትመግብ አዝዣለሁ ቢል ያቺ መበለቲት ደህና ናት ሀብታም ናት ነው ብለህ የምታስበው? አንተን ለመመገብ የታዘዘች ሀብታም። ምክንያቱም ከሌላት ትመግብሃለች እንዴ?
ስለዚህ ኤልያስን የመሰለ ትልቅ ነቢይ እንድትመግብ አንዲት መበለት አዝዣለሁ ብሎ እግዚአብሔር ሲናገረው ሁላችን የምንረዳው የሆነች አንዲት ቱጃር ሴት ጋር የተላከ ነው የሚመስለው መመገብ የምትችል እሱ። ከዛ ሄደ እዛች መበለቲት ጋር። መበለቲቱ ጋር ስትሄዱ ደግሞ እግዚአብሔር አዝዣለሁ ካለ already ተነግሮታል አልተናገራትም? እግዚአብሔር ተናግሮታል ብላችሁ ነው የምትጠብቁት ወይስ አልተናገራትም ብላችሁ? ተናግሮታል ብላችሁ ነው የምትጠብቁት። መጣችሁ እንደኛ ቢሆን ምንድን ነው የምንሆነው? ኤልያስ የእግዚአብሔርን አሰራር ስለሚያውቅ ነው እንጂ ሌላው ሰው ምንድን ነው የሚለው? እግዚአብሔር እኮ አዝዣታለሁ ብሎኛል፣ እንዴት ነው እግዚአብሔር ተናገረሽ ልንል እንችላለን። እኛ አዝዣታለሁ ብሎኛል፣ እኔን እንድትመግቢ ጌታ አዞሻል፣ አልተናገረሽ ጌታ ልንል እንችላለን። ኤልያስ የእግዚአብሔርን አሰራር ያውቅ ስለነበረ በእንደዚህ አይነት ሁኔታ አልቀረባትም። ሄደ፣ አገኛት። ሲያገኛት እሷ ጭራሮ እየለቀመች ምን አላት? ውሃ ስጪኝ አላት። ምን በል ለእንጀራ ነው የመጣው፣ ስለ ውሃ አይደለም፣ ግን በውሃ ጀመረ። ውሃ ስጪኝ አላት። ውሃ okay ብላ ውሃ ልታጠጣው ልትሄድ ስትል ትንሽ እንጎቻ በዛው ይዘሽ ነይ አላት። ከዛ ምን አለችው? በሕያው ነፍስህ እምላለሁ አለች። እኔና ልጄ አንድ ሚል። ለምንድን ነው? ርኅራኄ ስለሌለው ነው ለልጁ ለእሷ እሱን ያስቀደመው ለምንድን ነው ስንል የመጽሐፍ ቅዱስን አሰራር የእግዚአብሔርን አሰራር ስለሚያውቅ። ምንድን ነው የእግዚአብሔር አሰራር? በመጀመሪያ መሰጠት ያለበት ለእግዚአብሔር ነው። የእግዚአብሔር ተወካይ ባለስልጣን እዛ ቦታ ላይ ደግሞ ልጁ አይደለም፣ እሱ አይደለችም፣ ማን ነው? እሱ ነው። ለኤልያስ መስጠት ማለት ለማን መስጠት ነው? ለእግዚአብሔር መስጠት ነው። የእግዚአብሔር ትንቢታዊ ቃል የሚሰራው በመጀመሪያ ለማን ሲሰጥ ነው? ለእግዚአብሔር ሲሰጥ ነው። የእሱ ትንቢት ቃል ሊሰራ የሚችለው እዛ ቤት ላይ ዱቄቱ ላይ ዘይቱ ላይ ሊሰራ የሚችለው ከዱቄቱና ከዘይቱ ቅድሚያ ለማን ሲሰጥ ነው? ለእግዚአብሔር ሲሰጥ ነው። ስለዚህ ኤልያስ እያለው ምንድን ነው እያለ ያለው? አይዞሽ መርሁ ይሄ ነው። አንቺ ጋር ጥቂት ዱቄት እና ጥቂት ዘይት አለ፣ እኔ ጋር ትንቢት አለ። ሁለቱም እናደርግና ምን ይሆናል? አንቺም አትሞችም እኔም አልሞትም። የረሃቡ ዘመን እስክንሻገረው ድረስ እንበላለን። አንቺ ያው በቃ አሁን እኮ በልተን ያልቃል ያልሽ፣ አያልቅም፣ አያልቅም። ዱቄቱ አያልቅም፣ ዘይቱ አያልቅም፣ አያልቅም። እንበላለን። በቃ የረሃቡ ዘመን እስኪ መብላት። ዱቄት ስታወጪ ዱቄት ነው ብቅ የሚለው። ዱቄት ስታወጪ ልክ እንደ ምንጭ አይታችሁ ውሃ ሲፈልቅ ፍልቅ ይልና ያልቃል። እንደገና ፍልቅ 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 ዱቄት ይፈልቃል። ከማሰሮ ውስጥ ዱቄት ይፈልቃል። ከማድጋ ውስጥ ዘይት ይፈልቃል፣ ይፈልቃል። ምን ይሁን ግን በመጀመሪያ ለእኔ ከዛ ላንቺና ለልጅሽ። ምክንያቱም የስራው ጌታ እግዚአብሔር እንዲህ ይላል ብሎ ተነበየበት። ኢየሱስ ጌታ። እንዲህ አይነት የጨከኑ የእግዚአብሔርን አሰራር የሚያውቁ በእግዚአብሔር አሰራር ጨክነው የሚሄዱና ሕዝብን የሚያስኬዱ የእግዚአብሔር ሰዎች ያስፈልጋሉ። በእግዚአብሔር የተማመነ ሰው፣ እግዚአብሔር ይመግበኛል ያለ ሰው እግዚአብሔር ስጥ ያለው ለመስጠት አያመነታም። እና እኔ እንዲህ እመርጣለሁ። እሷ ለኤልያስ ባትሰጥ ምንድን ነው ያንን ይበሉና እሷና ልጇ ምን ይሆናሉ? ይሞታሉ። እንግዲህ አማራጭ የነበራት ይኸውላችሁ እምቢ ብላ በልቶ መሞት ነው። አለበለዚያ ያለው ለምሳሌ አንድ ዳቦ ከሆነ ለአራት መካፈል ይችላል፣ ለሶስት መካፈል ይችላል። ያለውን ተካፍሎ የሚሆነው ማየት የሚሆነው ማየት ከሁለት አንዱ ነበር መብላት የነበረበት። ያላትን ጥቂት ለሶስት ተካፈለች፣ እንዳለች እንዳሰበችው አልሞተችም፣ ኖረች። እግዚአብሔርን የሚታዘዝ በእግዚአብሔር ቃል የሚሄድ ሰው እግዚአብሔር እስከወሰነለት እርምጃና ርቀት ይሄዳል እንጂ አይሞትም። ስለዚህ የምታተርፉበት የምትፈትኑት ዘመናችሁ ሁሉ የምታዩበት እኔ ብዙ ዘመን የኖርኩበት ቃል ነው የምነግራችሁ፣ ያተረፍኩበት ቃል ነው የምነግራችሁ። ለዘሪ ዘርን ለመብላት እንጀራን የሚሰጥ እግዚአብሔር ነው። እግዚአብሔር ከሰጠኝ ዘንድ ዘሩን በዘር እንጀራውን እንጀራ እጄ ላይ ሲገባ ሁል ጊዜ ከገባው ነገር ውስጥ የኔ ያልሆነውን ነገር ቤቴ ፖስታ አለ። ወዲያውኑ ፖስታ ውስጥ ነው የምከተው። የኔ የሆነውን ጊዜ ውስጥ የምከተው። ፖስታ ውስጥ የገባው እግዚአብሔር ስጥ ላለኝ አካል ነው የምሰጠው። ለሰው ይሁን ለቤተክርስቲያን ይሁን ለማንም ይሁን ለሚኒስትር ይሁን ስጥ ላለኝ አካል እሰጣለሁ። ተረድቼዋለሁ። ሰጣለሁ፣ ይሰጣል። እኛ ሰጪ የሆንነው እግዚአብሔር ሰጪ ስለሆነ እሱ ስለሰጠን ነው የምንሰጠው። በቀጣይ የምንሰጠው ማን ሲሰጠን? እግዚአብሔር መስጠት ካቆመ እኮ እኔም አቆማለሁ። እሱ ካላቆመ ግን እኔ ለምን አቆማለሁ? ስለሚሰጥ እሰጣለሁ፣ ሲሰጥ እሰጣለሁ፣ ሲሰጥ እሰጣለሁ። የማያቋርጥ ስጦታ ያለው እግዚአብሔር እኔም አላቋርጥም። በሕይወት ዘመን ሁሉ እሰጣለሁ። በውስጣችን ያለው መንፈስ ሰጪ ቸር፣ ስንሰጥ መንፈስ ቅዱስ ይደሰታል። ኢየሱስ ክርስቶስ ጌታ ነው እና አረጋግጥላችኋለሁ፣ ዘር ስትዘሩ የጠላት አሰራር ይመታል። ዘር ስትዘሩ አእምሯችሁ ውስጥ ያለ የተለያየ የስግብግብነት፣ ራስ ወዳድነት ነገር ነው ይፈርሳል። ትልቅ ነፃነት ውስጥ ትገባላችሁ። ዘር ስትሰጡ የሆነ በሕይወታችሁ ላይ ትርጉም ይኖረዋል። ጠቃሚ ሰዎች መሆናችሁ ማየት ትጀምራላችሁ። ምን ይላል? ለምትሰጧቸው ሰዎች የጎደላቸውን ብትሞሉ ብቻ አይደለም፣ ለእግዚአብሔር ብዙ ምስጋና ይመጣል። በዛ አገልግሎት ውስጥ ብዙዎች ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ። ኢየሱስ ክርስቶስ ጌታ ነው። እስቲ ይህን ቃል ከኔ ጋር አብረን እንናገረዋለን። ለዘሪ ዘር የሚሰጥ እግዚአብሔር ነው። ለመብላትም እንጀራ የሚሰጥ እግዚአብሔር ነው። ከዚህ ቀን ጀምሮ በሕይወቴ ዘመን ሁሉ እግዚአብሔር ከሰጠኝ ዘሩንና እንጀራውን እየለየው ዘሩን እዘራለሁ፣ እንጀራውን እበላለሁ። ዘሩን አልበላም፣ እንጀራውንም አልዘራም። እንጀራውን እበላለሁ፣ ዘሩን እዘራለሁ። እግዚአብሔር ዝራ ባለኝ ማሳ ላይ እዘራዋለሁ። አምላኬ የዘራሁትን ዘር በብዙ ያሳድገዋል፣ በብዙ ያፈራዋል። ብዙ ፍሬ ወደ እኔ ይመጣል፣ ያሳድገኛል፣ ባለሁበት አልቀርም። ኢየሱስ ጌታ ነው። አሜን። ደስ ያለው ሰው ውስጥ ብዙ ጊዜ ቤተ ክርስቲያን ውስጥ ለምን ይሰጣችኋል የሚል ስብከት ሲመጣ ሰው ይደሰታል። ስጡ ይሰጣችኋል ሲመጣ ግንባር ኩስትርስትርስትር ይላል። ምንም መኮሰታተር አያስፈልገውም። ካላችሁ ትሰጣላችሁ፣ ከሌላችሁ አትሰጡ። በየፕሮግራሙ በየመንፈሳዊ ፕሮግራም መስጠት አለባችሁ ማለት ደግሞ አይደለም። No ስለሌላችሁ ብቻ ቢኖራችሁ መንፈስ ቅዱስ ስጡ ካላላችሁ አትሰጡ። ምክንያቱም ኪሳችሁ ውስጥ ያለው ገንዘብ ላይ እግዚአብሔር ፕሮግራም አለው። ፕሮግራም አለው እግዚአብሔር። ፕሮግራሙ ኪሴ ውስጥ ያለው ገንዘብ ፕሮግራም ካለው አልሰጥም። እዚህ ጋር ስጥ ቢባል እንደፈለገ ሰክን አልሰጥም። ፕሮግራም አለው እግዚአብሔር። ስጥ ካለኝ ግን ኪሴ ውስጥ ካለው ብቻ አልሰጥም። ባንክ ውስጥ ካለው እሰጣለሁ። ቤቴ ውስጥ ካለው እሰጣለሁ። ኢየሱስ ጌታ ነው። ልምምዳችን ከመንፈስ ቅዱስ ጋር መሆን አለበት። ልባችን በይሉኝታ የተሸበበ መሆን የለበትም። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች አሉ። ለምሳሌ ኮንፈረንስ፣ የ3 ቀን ኮንፈረንስ ሲደረግ ዓርብ ማታ፣ ቅዳሜ ጠዋት፣ እሑድ ጠዋት፣ ቅዳሜ እንዲህ ከሰዓት ምናምን ፕሮግራም ሲደረግ በየፕሮግራሙ መስጠት ያለባቸው ስለሚመስላቸው ቅዳሜ ዓርብ ማታ ፕሮግራም ለምሳሌ ኮንፈረንስ ሲጀምር ዓርብ ማታ 1 ብር ይሰጣሉ። ከዛ ቅዳሜ ጠዋት 1 ብር ይሰጣሉ። ቅዳሜ ከሰዓት 1 ብር ይሰጣሉ። እሑድ ጠዋት 1 ብር ይሰጣሉ። እሑድ ከሰዓት 1 ብር ይሰጣሉ። በየፕሮግራሙ መስጠት ያለባቸው ስለሚመስላቸው ለምን ትጨናነቃላችሁ? 5 ብር ነው መስጠት ያሰብከው። በመጀመሪያው ዓርብ ዕለት 5 ብር ስጥ፣ ቅዳሜ ከሰዓትም ጠዋትም እሑድ ጠዋትም ከሰዓትም ተዘለቀ። የምን ማንን ነው የምናሞኘው? ከማን ጋር ነው ዕቃ ዕቃ የምንጫወተው? በየፕሮግራሙ ላይ ገንዘብ ስጥ የሚል ቃል መጽሐፍ ቅዱስ ውስጥ የለም። የለም እንደዚህ አይነት ቃል። አምስቱን ፕሮግራም ላይ ላትሰጡ ትችላላችሁ። እግዚአብሔር ስጡ ካላችሁ ፕሮግራም በሌለበት ከቤታችሁ ተነስታችሁ ቤተ ክርስቲያን ይሁን ministry ይሁን የእግዚአብሔር ሰው ይሁን ጓደኛ ይሁን ሄዳችሁ ትሰጣላችሁ። አሜን። እንዲህ አይነት ነፃነቱ ሊኖረን ይገባል። ሰው የዘራውን ያንኑ ያጭደዋል። መጽሐፍ ቅዱስ ይላል አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ነው የሚያጭደው። ስንዴ የዘራ ስንዴ ነው፣ እንክርዳድ የዘራ እንክርዳድ ነው። እንክርዳድ ዘርቶ ስንዴ የሚያጭድ የ40 ቀን ጾም ጸሎት ቢጸልይ እንክርዳድ የዘራ ሰው እንክርዳድ ነው እንጂ የሚያጭደው ስንዴ አያጭድም። ስንዴ ዘርቶ እንክርዳድ፣ እንክርዳድ ዘርቶ ስንዴ ማጨድ የለም። ጾም ጸሎት ስንጾም የምንዘራውን ዘር ማወቅ አለብን። ስንዴ ዘርተን ነው መጾምና መጸለይ ያለብን እንጂ እንክርዳድ ዘርተን አይደለም ጾምና ጸሎት መናካሄድ። ሰው የዘራውን ያንኑ ነው የሚያጭደው። ምን ይላል? ባንዝልም ይላል አትታክቱ። ካልዛልን መልካም ነገር መስራት እስከቀጠልን ድረስ በእርግጥ መልካም ነገር ወደኛ ይመጣል። ጊዜውን ጠብቆ፣ አሜን። ጊዜውን ጠብቆ መልካም ነገር ወደኛ ይመጣል። አሁን ቶሎ ብላችሁ ያዙ። ስንዴ የዘራ ምን ያጭዳል? እንክርዳድ የዘራ፣ ባቄላ የዘራ፣ ጤፍ የዘራ፣ ጤፍ ዘርቶ ባቄላ ያጭዳል። ሞገስ የዘራ ምን ያጭዳል? ሞገስ የዘራ ሞገስ፣ ክብር የዘራ የዘራችሁትን ያንኑ ታጭዱታላችሁ። ስታጭዱ ግን ልብ በሉ፣ ሁል ጊዜ ስታጭዱ የዘራችሁትን ያህል ብቻ በዝቶ ነው የሚመጣው። ሰው መዝራትም የሚፈልገው ሲያጭድ አይነቱ ያው ይሁን እንጂ መጠኑ ግን ያው አይደለም። መጠኑን ያደርጋል፣ ይጨምራል። ንፋስ የዘራውን ያጭዳል፣ አውሎ ንፋስ አጭ ንፋስ ዘሩ አውሎ ንፋስ በዛ። ንፋስ አይነቱ ያ ነው፣ ግን በዛ ብሎ ንፋስ የዘራ አውሎ ንፋስ ነው። ሞገስ ሲሆን ብዙ ሞገስ፣ ክብር ሲሆን ብዙ ክብር፣ ገንዘብ ሲሆን ብዙ ገንዘብ፣ የዘራችሁት በዝቶ ይመጣል። ብዙዎቻችን የምንደገፈው በጸሎታችን ላይ ብቻ ነው። ዘር አንዳንዶቹ ደግሞ ዘር ሳይዘሩ ዝም ብሎ ይጸልያሉ። ምን ማለት መሰላችሁ? መሬት አለ፣ መሬት አለ፣ መሬት አለ፣ አፈር አለ። ከሰከሳችሁ፣ አለማችሁ፣ አስተካከላችሁ። ከዛ ቤታችሁ ገብታችሁ ጾም ጸሎት አውጃችሁ የስንዴው አጨዳ ጌታ ብዙ አጨዳ ይመጣ ብሎ ቢጸልይ እንደፈለገ ቢጾም የስንዴ አጨዳ ይመጣል? ለምን? ምን ቀርቷል? ዘር በሌለበት ጾም ጸሎት ነው። በጣም ብዙ የኢትዮጵያ አገልጋዮች እንደዚህ ነው የተጎዳ። ዘር ሳንዘራ እንጸልያለን፣ እንጾማለን፣ ጌታ ሆይ አታይም፣ ብዙ ነገር ዘር መዝራት አለብን። ዘር ላይ ደግሞ አዘራር አለው። ዝም ብሎ ድንጋይ ላይ ጭንጫ ላይ ምን ላይ አይደለም አለው ቦታ። ኢየሱስ ክርስቶስ ጌታ ነው። በኢሳይያስ መጽሐፍ ምዕራፍ 51 ላይ መጽሐፍ ቅዱስ እንዲህ ይላል፣ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙ። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱ የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት። ይሄ እግዚአብሔር መልእክት ነው። ወዴት ተመልከቱ? ወደ አባታችሁ ተመልከቱ። ወደ አባትህ ተመልከት፣ ወደ አብርሃም፣ ወደ እናትህ ተመልከት፣ ወደ ሳራ። አንድ ጠርቶ እንደ ሰማይ ከዋክብት የሚያደርግ አምላክ ነው። ይጠራል፣ ይባርካል፣ ያበዛል። ምንድን ነው ከእነሱ የምትማረው? አንድ እያለ ነው አብርሃም የጠራሁት፣ ባረኩት፣ አበዛሁት፣ አበቃ። ስለዚህ እግዚአብሔር ባርኬሃለሁ ይላል። ጠርቼሃለሁ። ዛሬ በምስክሮች ፊት ምን አድርጌሃለሁ? ባርኬሃለሁ። ከዚህ በኋላ የተባረከ ሰው ምን ይሆናል? እስኪ የተባረከ ሰው ይበዛል እንላለን ሁላችን። ናይጄሪያ ራዶ ፖስታ ለክሪዲያ በመንፈስ ቅዱስ ደስ ያለው ሰዓት ይውሰድ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ባርኮታል። እዚህ ባለ ምስክሮች ፊት እግዚአብሔር ይህን ሰው ምን ያደርገዋል? ያበዛዋል። እስቲ ያበዛዋል። ከዚህ በኋላ እናንተ ምስክሮች ናችሁ። በበዛ ጊዜ ነቢይ ሞገስን እግዚአብሔር ሲባርከው እኔ ነበርኩ ትላላችሁ። ሲባርከው እኔ ነበርኩ። እንደዚህ የበዛው ማን ባርኮት ነው? እግዚአብሔር ባርኮት ነው። እናንተ ምስክሮች ናችሁ።